ሰላም ውድ የፈለገ ጥበብ ሚዲያ ተከታታዮቻችን እንዴት ናችሁ? ይህ ጥያቄ ያለኝ መርሃ ግብራችን ነው። በዛሬው የጥያቄ ያለኝ መርሃ ግብራችን በምስራቅ ሸዋ ሀገረ ስብከት አንድነት ስር በሚገኘው በቢሾፍቱና አካባቢዋ በሚገኘው የአራተኛና የስምንተኛ ክፍል የሚኒስትሪ ፈተና አሰጣጥ ዙሪያ ቅኝት እያደረግንና በፈተናው ዙሪያ ያወጣናቸውን ጥያቄዎች እያቀረብን ከፈታኝና ከተፈታኞች ጋር በጋራ እንቆያለን። ከዝግጅታችን ጀምሮ እስከ ፍጻሜያችን ድረስ መርሃ ግብሩን በመምራት እኔ ምስራች አበባ አብሬያችሁ ቆያለሁ። መልካም ቆይታ።
ሁሉንም በሁሉ የሚሞላ ጌታ ሙሽራ የሆነ ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያን አንተውም ከቶ።
2016 ዓመተ ምህረት የፋይናል ፈተና የአራተኛና የስምንተኛ ክፍል እንደ ሀገር አቀፍ፣ እንደ ሀገረ ስብከታችን አቀፍ ማለት ነው። በቢሾፍቱና አካባቢዋ የአራተኛ የሚኒስትሪ ፈተና ተፈታኞች ወንድሞችና እህቶች በአጠቃላይ እንደምን አደራችሁ? እንደምን አደራችሁ? በምሕረቱ በቸርነቱ የሰበሰበን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። መጽሐፍ ቅዱስ እንደሚለው ያለህን አጥብቀህ ያዝ የሚል የመጽሐፍ ቅዱስ ቃል አለና ያለህ እንዳይወሰድብህ አጥብቀህ ያዝ። በሉስ፣ ያለህ እንዳይወሰድብህ አጥብቀህ ያዝ። ለሚጠይቋችሁ ሁሉ መልስ ለመስጠት ተዘጋጅታችሁ ኑሩ። የመጀመሪያውን ቅዱስ ዮሐንስ ነው በራእዩ የተናገረው። ሁለተኛውን ደግሞ ቅዱስ ጳውሎስ ነው የተናገረው። ስለዚህ ለሚጠይቁን ሁሉ ምላሽ ለመስጠት ነው በዚህ የተሰበሰብነውና አንደኛው እሱ ነው። ሁለተኛው የሀገር ተረካቢዎች እንደመሆናችን መጠን ሀገርን ለመረከብ ነው በዚህ መልኩ የተሰለፍነውና ስለዚህ በዚህ መልኩ የተሰለፍን ሁላችሁም እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት፣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ማለት ነው፣ ከ2006 ዓመተ ምህረት ጀምሮ የጸደቀውን አዲሱን ስርዓተ ትምህርት እንደ ሀገረ ስብከታችን ጀምረን እንግዲህ ስርዓተ ትምህርቱ እየተተገበረ ይገኛል። እንደ ምስራቅ ሸዋ ሀገረ ስብከት ማለት ነው፣ እንደኛ ሀገረ ስብከት በሀገረ ስብከታችን እንግዲህ ወደ 426 አጥቢያ ቤተ ክርስቲያን አሉ። ይሄንን አዲሱን ስርዓተ ትምህርት እንግዲህ ለማስተግበር አሁን ላይ እያስተገበርን ያለነው በ63 ሰንበት ትምህርት ቤቶች ላይ እያስተገበርን እንገኛለን። ባለፈው እንዳያችሁት እንግዲህ የመጀመሪያው የሚድ ፈተና ላይ አይታችሁ እንደሆነ ወደ 7025 ተማሪዎችን አጠቃላይ በአንድነት ብፁዕ አባታችን ብፁዕ አቡነ ጎርጎርዮስ በተገኙበት ፈተናውን ለማስጀመር ተችሏል። ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የሀገረ ስብከታችን ዋና ስራ አስኪያጅ መልአከ ምሕረት ቆሞስ አባ ገብረ መድኅን በተገኙበት፣ መጋቢ ጥበብ መምህር እውነቱ በተገኙበት፣ እንዲሁም ደግሞ በየወረዳችን ላይ በተለያዩ ወረዳዎች ላይ ደግሞ ያሉት ስራ አስኪያጆች እንዲሁም መላከ ብስራት በተገኙበት 7025 ተማሪዎችን ለመፈተን ተሞክሯል። አይታችሁ እንደሆነ ሐምሌ 30 ላይም አይታችኋል። ወደ 6998 ተማሪዎችን ደግሞ የሁለተኛ ሚድ ፈተና ፈትነናል። በዚህ ደግሞ የነሐሴ አሁን ዛሬ ነሐሴ 19 ላይ የምትፈተኑት ተማሪዎች የመጨረሻ የማለፊያ ፈተና አስኳላው እንደሚፈትነው፣ መዋቅሩ እንደሚጠይቀው፣ ሕጉ እንደሚያዘው፣ አዲሱ መዋቅር እንደሚያዘው በሀገረ ስብከት ደረጃ የአራተኛና የስምንተኛ ክፍል ፈተናው በሀገረ ስብከት ተዘጋጅቶ ውጤቱ በሀገረ ስብከት፣ ካርዱ በሀገረ ስብከት የሚሰጥ የአራተኛና የስምንተኛ ክፍል ፈተና እንደ ሀገረ ስብከታችን እንግዲህ ወደ 2000 ተማሪዎችን ለመፈተን ዝግጅት ላይ ነን። በመንበረ ጵጵስናውን ብትሄዱ በሰባት ወረዳዎች ላይ ይህንን ስራ እየሰራን እንገኛለን። ስለዚህ እናንተ ዛሬ የምትፈተኑ ተማሪዎች እንደው በደንብ ልትሰሙኝ የምወደው ስምንተኛ ክፍልም ሆናችሁ፣ አራተኛ ክፍልም ሆናችሁ፣ አንደኛ ክፍልም ሆናችሁ እየተማራችሁ ያላችሁትና የምትፈተኑት ቤተ ክርስቲያኒቱ አሁን የምታስተምራችሁ ወጥ የሆነ ቤተ ክርስቲያኒቷን የሚወክል ወጥ የሆነ ትምህርት እንዲኖራችሁ ነው በዚህ መልኩ ጠቅላይ ቤተ ክህነት ቅዱስ ሲኖዶስ ያጸደቀው ማለት ነውና፣ ስለዚህ ስትፈተኑ አሁን ፈተናችሁን ስትሰሩ ለእውቀት እንጂ ለማለፍ እንዳትሰሩ። እየሰማችሁ ነው? የምትሰሩት ለምንድን ነው? ከአራተኛ ክፍል ወደ አምስተኛ፣ ከስምንተኛ ወደ ዘጠነኛ ለማለፍ ሳይሆን የምትሰሩት አውቃችሁ ለማለፍ ብቻ ነው። ሌላው ቦታ እንግዲህ እንደምታውቁት አጭበርብሮም ኮርጆ ምንም ምኖ ከ class ወደ class ያልፋል። ይሄ ግን እውቀት ነው፣ ሃይማኖት ነው። ሃይማኖታዊ ትምህርት እንደመሆኑ መጠን ስለዚህ እናንተ አውቃችሁ እንድታልፉ፣ ነገረ ማርያምን አውቃችሁ፣ ነገረ ክርስቶስን አውቃችሁ፣ ስርዓተ ቤተ ክርስቲያንን አውቃችሁ፣ ነገረ ሃይማኖትን አውቃችሁ፣ ነገረ ቅዱሳንን አውቃችሁ እንድታልፉ ነው እንጂ ሌላ ወደ class ወደ ምን እንድታልፉ አይደለም። Class መቁጠር አይደለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልእክቷ ማለት ነው። ስለዚህ ይሄንን አውቃችሁ በስርዓቱ እንድትማሩ ይሄንን ለማሳሰብ እወዳለሁ። እንግዲህ ይሄ ከዚህ በፊትም ብዙ በተለያየ social media ም ስናስተላልፍ እንደነበረው እዚህ የምትማሩት፣ ይሄ የምትፈተኑት ፈተና፣ የምትወስዱት ካርድ እዚህ በምስራቅ ሸዋ ሀገረ ስብከት በቢሾፍቱና አካባቢ አሁን እናንተ ተፈትናችሁ ስምንተኛ ክፍልን ወይም አራተኛ ክፍልን አልፋችሁ የአራተኛ ክፍልን ካርድ ይዛችሁ ባህር ዳር ብትሄዱ፣ ጎጃም ብትሄዱ፣ ሌላ ቦታ ብትሄዱ፣ ወደ ወላይታ ብትሄዱ፣ ወደ ጉራጌ ብትሄዱ እንደ በፊቱ ገና መልቀቂያ አምጣ የተማርክበት ቦታ አይባልም። ካርዱ ካለ የዘጠነኛ ክፍል ወይም ደግሞ የአምስተኛ ክፍል ትምህርት ነው የምትማሩት። ካርዱ ለዚህ ነው የሚጠቅመው ማለት ነው። ስለዚህ በዚህ ልክ እንድታውቁ ነው ካርዱ። ይሄ በፊት አሁን ሌላ ቦታ መልቀቂያ ይዛችሁ ሄዳችሁ አሁን በአስኳላው መልቀቂያ ይዛችሁ አምስተኛ ከሆናችሁ ስድስተኛ ነው የምትመዘገቡት አይደለ? በአስኳላው በመንግስት ትምህርት። ይሄም እንደዛ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በተያዘው መሰረትና ይህን እንድታደርጉ ነው። ከዱከም አካባቢ የመጡ አሉ። በቢሾፍቱና አካባቢዋ ነው ዛሬ እንግዲህ በዚህ መልኩ ወደ 700 አካባቢ የሚሆኑ ወረዳ ቤተ ክህነቱ ባደረሰን መረጃ መሰረት በዚህ መልኩ ነው እና የሚፈተኑትና ይሄ ለእናንተ ትልቅ ክብር ነው፣ ትልቅ ክብር ነው። ወረዳ ቤተ ክህነቱ በዚህ መልኩ መላከ ብስራት ቀሲስ ሲሳይ ደምሴ ትልቅ አገልግሎት፣ ሌላ አገልግሎት እያላቸው ልጆችን መባረክ አለብኝ፣ በዚህ ቦታ መገኘት አለብኝ። እንዲሁም ደግሞ መላከ ሰላም አይታችኋቸው እንደሆነ ሌሊቱን አገልግሎት ነው ያደሩት። ጠዋት በአውደ ምሕረት ነው ያያችኋቸው። አሁን ደግሞ የኛው ልጆች ናቸው፣ የሀገር ተረካቢ ናቸው ብለው በዚህ መልኩ መጋቤ ጥበብን ጨምሮ ማለት ነው እናንተን አክብረው እናንተን ሊባርኩ ነው የመጡትና ይህንን ለእናንተ ክብር ሰጥተው ነውና በስርዓቱ እንድትሰሩ ለማለት እወዳለሁ። ሌላውና የመጨረሻው በዚህ በወረዳ ቤተ ክህነታችን እንግዲህ እንደ ሀገረ ስብከታችን 11 ልዑክ ያለው በዲያቆን ፍስሐ የሚመራ ትምህርት ክፍል አለ። ይሄን ሁሉ ትምህርት ክፍሉን የሚያስተባብረው እንደ ሀገረ ስብከታችን ዲያቆን ፍስሐ ነው። እንደ ወረዳ ቤተ ክህነት እንግዲህ እንደ ወረዳው አቅም 12ም 9ም 12 13ም ያለው ኮሚቴ አለ። ስለዚህ ኮሚቴው የሚያዛችሁ አገረ ስብከቱ ያመጣው መመሪያ ነው። ለምሳሌ ዛሬ እንድትሰበሰቡ፣ ዛሬ ነሐሴ 19 ፈተናው እንዲሆን ያወጀው ሀገረ ስብከት ነው። ስለዚህ ሀገረ ስብከቱ ለወረዳ ቤተ ክህነት ሰንበት ትምህርት ቤት ክፍሎች ነው ይሄን የሚያዘው። የወረዳ ቤተ ክህነት ሰንበት ትምህርት ቤት ክፍሎች ደግሞ ለየአጥቢያ ላሉት የሰንበት ትምህርት ቤት አመራር፣ ትምህርት ክፍል ሰብሳቢዎች፣ ምክትል ጸሐፊዎች ያዛሉ። ይሄንን ደግሞ በአግባቡ እንድትሰሙ እንድትተገብሩም ማለት እፈልጋለሁ። ነገ እናንተው ናችሁ ሰብሳቢዎች፣ ነገ እናንተው ናችሁ ሀገር የምትረከቡት። ከእናንተ እንግዲህ ዶክተር ይፈለጋል፣ ከእናንተ ውስጥ ፓትርያርክ፣ ጳጳስ፣ ዲያቆን ነው የሚፈለገው እና ስለዚህ ከአንደኛ ክፍል ተጀምሮ እስከ 12ኛ ክፍል ነው ትምህርቱ እንደ ጠቅላይ ቤተ ክህነት እንደ ቅዱስ ሲኖዶስ ጸድቆ የወጣውና ስለዚህ በዚህ መልኩ እንድትማሩ፣ በዚህ መልኩ አባቶቻችሁ እንድታከብሩ፣ በዚህ መልኩ አዛዦቻችሁ እንድታከብሩ፣ የተሰጣችሁን በአግባቡ እንዳይጠፋባችሁ፣ ቅድም በራዕየ ዮሐንስ ላይ እንደተገለጸው የተሰጠህን እስከመጣ ድረስ የተሰጠህን አጥብቀ ያዝ እንዳለው መጽሐፍ። ስለዚህ የተሰጣችሁ መክሊት ይሄ ነውና አጥብቃችሁ እንድትይዙ ማለት እፈልጋለሁ። ለምትጠየቁት ሁሉ ጥያቄዎች መልስ ለመስጠት ተዘጋጅታችሁ እንድትኖሩ ማለት እፈልጋለሁ። ከዚህ በመቀጠል እንግዲህ የወረዳችን ቤተ ክህነት ዋና ስራ አስኪያጅ መላከ ብስራት ቀሲስ ሲሳይ ደምሴ እንደው ልጆቼ በርቱ፣ ተባረኩ ብለው አንድ 2 ደቂቃ መልእክት አስተላልፈው የመጨረሻው ይሆናል።
እንዴት ከረማችሁ? እንኳን በሰላም መጣችሁ። እሺ፣ አባታችን ትልቅ መልእክት አስተላልፏልና ሰዓት እናንፈጅባችሁም። በዚህ ሁኔታ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በደረጃ በደረጃ እንደየአእምሯችሁ አቀባበል፣ እንደየእድሜያችሁ፣ እንደየችሎታችሁ ትምህርቱ እንዲማዘጋጀቱ ከቤተክርስቲያን እንዳጠፉ ነው። ኦርቶዶክስ ምንድነች የሚለው ከመሰረቱ እንድትማሩ ነው። አገልጋይ አባቶች ምንድናቸው ሲባል ከመሰረቱ እንድትማሩ ነው። ካወቃችሁ የተማረ ሰው ያወቀ ሰው አገር ይገነባል። ያወቀ ሰው ስራ ይሰራል፣ ያለማል። ያወቀ ሰው ሃይማኖት ይጠብቃል። መጨረሻ ላይ ምንም ሳታውቁ ግን የሆነ ስራ ይዛችሁ ወደ ቤት ስትመጡ እውቀቱ ከታች ስላለ ስለማታውቁ ድንግርግር እንዳይላችሁ ከወዲሁ ትምህርት መማር አለባችሁ ተብሎ የተሰራ ስርዓት ትምህርት ነውና እድለኞች ናችሁ እናንተ። እኔም ሰንበት ተማሪ ነበርኩና ድሮ ያኔ በእድሜ የሚገርማችሁ ነገር እንደዚያ እድል አላገኘንም። የሚያስተምር ሰው የለም። እርስ በራሳችን የምንማማረው አንዱ አንዱን መዝሙር እያዳመጠ አንዱ አንዱን በዛ መልኩ ነበር እና እግዚአብሔር ደግሞ ከቤቱ ሳያጠፋን እንዲሁ እዚህ ደርሰናል። እናንተ ትልቅ እድል ነውና በዚህ እድል መጠቀም ያስፈልጋቸዋል ማለት ነውና እንደ ዲያቆን ፍስሐ በጣም በዚህ አጋጣሚ እናመሰግናቸዋለንና ትልቅ ስራ እየሰሩ ያሉ ወንድሞች ልጆች ስላሉ ቤተክርስቲያናችሁ እንድትጠብቁ፣ እውቀት እንዲኖራችሁ፣ ነገ ተነገ ወዲያ ሀገር እንድትገነቡ፣ ድንጋይ የሚወረውር ትውልድ ሳይሆን ሃይማኖት የሚያስተምርና ሀገርን የሚጠብቅ ትውልድ ሆናችሁ እንድትጠብቁ ነው ዛሬ በዚህ መልኩ እንድትፈቱ የተደረገውና ትምህርታችን በስርዓቱ ተከታትላችሁ ለነገ ተስፋ እንድትሆኑ፣ ለነገ ለሀገሪቷ ጠቃሚ እንድትሆኑ። ትውልዱ ታውቃላችሁ እንግዲህ አሁን ድንጋይ ይዞ እሳት ይዞ ነው በየቦታ እየሄደ እያቃጠለ እያጠፋ ያለው ሀገር። ስለዚህ እታች ነው የቀረው ልጆች ጋር አልተሰራም ተብሎ ሊቃውንቱ ቁጭ ብሎ ተመካክሮ እዚህ ደረጃ ደርሷልና እናንተ እድለኞች ናችሁ። በተሰጣችሁ መልኩ መማር መጨረሻ ደግሞ አስተማሪ ትሆናላችሁ ማለት ነውና ቅድም አባታችን እንዳሉት ከዚህ ውስጥ እንግዲህ ጳጳስ ይወጣል፣ ከዚህ ውስጥ ቄስ ይወጣል፣ ዲያቆናቶች ይወጣሉ፣ ሌሎችም ትላልቅ አገርም የሚመሩ ሰዎች ከዚህ ሊወጡ ይችላሉና ልጆች ላይ መስራት ለሀገር ግንባታ ይጠቅማል እና አደራ ነው የምንላችሁ እኛ። ማንም ያስተምራችሁ፣ ማንም ትምህርት ይስጥ፣ ማንም መጥቶን እናንተ የእግዚአብሔር ቃል ይንገራችሁ፣ እኔ አከሌ ትምህርት እማራለሁ፣ እኔ አከሌን ትምህርት እማራለሁ ብላችሁ እንዳትከፋፈሉ። እንደዛ እንደ ቆሮንቶስ ሰዎች ማለት ነው። የቆሮንቶስ ሰዎች ምን አሉ መሰላችሁ? ጳውሎስ መጥቶ ሲያስተምራቸው የጳውሎስ ነኝ እኔ ሌላ ትምህርት አልማርም ይላሉ። አንዱ ደግሞ ሲያስተምር አይ እኔ ኬፋ የጴጥሮስ ነኝ ይላሉ። ሌላው ደግሞ ሲያስተምር አይ እኔ አጶሎስ ነኝ ይላሉ። ተከፋፈሉ ይላል። ስለዚህ እንዳትከፋፈሉ፣ መምህራኖቻችን የሚያስተምሩት ትምህርት አንድ ትምህርት ስለሆነ፣ አንድ ወጥ ትምህርት ስለሆነ መከፋፈል አያስፈልግም። እናንተ ታላቅና ታናሽ ናችሁ፣ ወንድሞች ናችሁ። በስጋው ደግሞ ታትማችኋል። የአንድ ቅድስት ቤተክርስቲያን ልጆች ናችሁ። ከዚህ ስትወጡም ስልክ ተለዋውጣችሁ መጠያየቅ፣ መከባበር፣ አንድ ናችሁ። የቤተክርስቲያን ልጆች ቤተሰቦች ናችሁ እናንተ አልተለያያችሁ ማለት ነውና ይሄ አንድነታችሁ እስከ መጨረሻ ይዘልቃልና ፈጣሪ አንድነታችሁን ይባርክላችሁ፣ ትምህርታችሁን ይግለጽላችሁ፣ ከክፉ ነገር ይሰውራችሁ፣ ሀገራችን ሰላም ያደርግልን። ሰላም እግዚአብሔር ከእናንተ ጋር ይሁን።
ተዋሕዶ ሰማያዊ ንጽሕት እምነት፣ ንጽሕት እምነት፣ ሃሌሉያ።
ሰላም፣ እስቲ ራስዎትን ያስተዋውቁ።
ሰላም፣ እግዚአብሔር ይመስገን። ስሜ መላከ ብስራት ቀሲስ ሲሳይ ደምሴ ይባላለሁ። የቢሾፍቱና አካባቢ ቤተ ክህነት ዋና ስራ አስኪያጅ ነኝ።
እስቲ እሺ፣ ዛሬ ያዩት ነገር ምን ይመስላል? ሲታይ የነበረው እዚህ ጋር የነበረው መርሃ ግብር ምን ይመስል ነበር?
በቅድሚያ መመስገን ያለበት ይሄንን ስርዓተ ትምህርቱን የዘረጋ አካል፣ ያ ማለት በቅዱስ ሲኖዶስ ተዘርግቶ ይሄ ስርዓተ ትምህርት እንደ ኢትዮጵያ እንዲሰራ ላደረጉት አካላት እናመሰግናለን ማለት ነው። ምክንያቱም ያው የተማረ ትውልድ ነው ሀገር የሚገነባው፣ የተማረ ትውልድ ነው ሃይማኖት የሚጠብቀው፣ የተማረ ትውልድ ነው ብዙ ነገር መስራት የሚችለውና ሕፃናት ላይ ሃይማኖታቸውን እንዲያውቁ ሕጉን፣ ስርዓቱን፣ ዶግማውን፣ ቀኖናውን አውቀው ቤተክርስቲያንን ደግሞ እንዲጠብቁና ሃይማኖታቸውን እንዳይለውጡ ከታች እየተማሩ ከመጡ መጨረሻ ላይ ሀገር የሚጠብቁና ሃይማኖታቸው የሚጠብቁ ወጣት ሆነው እንደሚዘልቁ የዛሬው ያየነው ወጣቱ በስሜት መጥቶ በዚህ መልኩ ስራውን ለቆ ለቤተሰቦቻቸውን አስፈቅደው እንዲሁም ደግሞ ከቅዳሴ በኋላ ሁሉም ወደ ቤታቸው ሳይገቡ ለዚህ ጉዳይ ትኩረት ሰጥቶ እዚህ ቦታ መምጣታቸው ለሃይማኖታቸው ያላቸው ቅንነት፣ ለሃይማኖታቸው ያላቸው ተቆርቋሪነት የሚያሳይና እጅግ ልዩ የሆነ ነገር ነው ዛሬ ያየነው እዚህ ቦታ ላይ።
እስቲ ለወጣቱ ለሰንበት ተማሪዎቹ ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ ለወጣት ሰንበት ትምህርት ቤት የምናስተላልፈው ትምህርት እኛም እንግዲህ ድሮ በሰንበት ትምህርት ቤት ነው ያደግነው እዚህ የደረስነው እና ድሮ ስርዓት አልባ ነበረ ትምህርቱ። በዚህ አይነት ደረጃ በየደረጃው በየክፍሉ ደረጃው የሚሰጥ ትምህርት አልነበረም እና እንዲሁ በህገ ልቦና ነበር የምናምነው። አባቶች ቅዳሴ ይገባሉ፣ ከዛ እኛ መጽሐፍ እናነባለን፣ ከዛ ደግሞ መዝሙር እንዘምራለን። ዝም ብለን ነው የምንዘምረው። ያ መዝሙር የመናፍቃን ይሁን የኦርቶዶክስ ይዘቱን የጠበቀ ይሁን አናቅም። ነገር ግን እንዲሁ ቤተክርስቲያን ስለምንወድ፣ ቤተክርስቲያን ስለምናውቅ፣ ሃይማኖታችን ስለምንጠብቅ ብቻ ደስ ይል ነበረ፣ እንዘምር ነበር እና ትምህርቱ የሚሰጠው በዚህ በዘመናዊ በተማረ በዚህ በሰለጠነ አካል አይሰጥም ነበር እና አሁን ላይ ግን ወጣቱ እድለኞች ናቸው። በጣም ትልቅ እድል ነው የገጠማቸውና ተኩላ እንዳይበላቸው ቀብሮ እንዳይወስዳቸው በዚህ መልኩ ስርዓት ትምህርት ተዘጋጅቶ እዚህ መምጣቱ ትልቅ ነገር ነው። ያኔ እውቀት አልባ ስለነበርን ከአባቶች ጋር እንግባባም ነበረ። በተለይ ከአገልጋይ አባቶች ጋር፣ ከካህናቱ፣ ከሰበካ ጉባኤ ጋር እንዲሁም ከሌሎች ማህበራት ጋር አንድነት አልነበረንም፣ እውቀት ስለሌለ ማለት ነው። እና ያኔ እንግዲህ አባቶችን ያለ ድርሻችን እየገባን የማዋረድ የመስደብ የተለያየ አጀንዳ እያመጣን አባቶችን እንዲህ ችግር ውስጥ እናስገባቸው ነበረ። ሰበካ ጉባኤም ደግሞ በየአጥቢያው ስራ ሲሰራ የልማት አውታሮች ስራዎችን ዘርግቶ ሲሰራ ልክ አይደላችሁም እያልን ራሳችን አውቀን እነሱ ቦታ እየተካን በዛ መልኩ ነበረ የኖሩት ከኔም ጭምር ማለት ነው። እና ያኔ እንግዲህ እንደዚያ ትምህርት ስለማይሰጥ ነውና አሁን ዛሬ ግን ወጣቱ በዚህ መልኩ ስለመጣ አባቶቻቸውን ያከብራሉ፣ ቤተክርስቲያንን ያከብራሉ፣ ሃይማኖታቸውን ይጠብቃሉ። በሰበካ ጉባኤም ይሁን በአባቶች በካህናቱ አሰራር ላይ ጣልቃ ገብቶ አይሄዱም። ዛሬ ምክር፣ ተግሳጽ፣ ፍቅር፣ አንድነትን ይፈልጋሉ ሰንበት ተማሪዎቹና ስለዚህ ይሄ ነገር ዛሬ መደረጉ የድሮዋ ችግሮች የተቀረፈበት ነገር ስለሆነ አሁንም ቢሆን ሰንበት ተማሪ ድርሻ አለው። ቅዱስ ሲኖዶስ ያስቀመጠው ቃለ ዓዋዲ ድርሻ አለው። በቃለ ዓዋዲ መሰረት ስራውን ይሰራል። ተጠሪነቱ ለሰበካ ጉባኤ ይሆናል። ስራ ይሰራል። እንግዲህ ሰበካ ጉባኤ የተለያዩ ስራዎችን ሲሰራ ጣልቃ ገብቶ አይሆንም የሚል ወጣት የለም። አሁን ሀሳብ ግን ይሰጣል። ሀሳብ ያመነጫል። ሀሳብ create ያደርጋል። ከዛ በኋላ ተደጋግፎ አንድ ሆኖ ልማቱን እያለሙ ቤተክርስቲያኒቷ ድሮ ካለችበት አዘቅት የሚያወጡበት በጉልበታቸው፣ በእውቀታቸው፣ በሀሳባቸው በእንዲህ መልኩ ወጣቱ እየሄደ ስለሆነ አሁን ያለውና ድሮ የነበረው ወጣት ይለያልና አሁን የተማረ የሚያስተውል ምንም እድሜ ጠገብ የለም፣ ህጻናቶች ናቸው። ግን ቢሆንም በጣም ትላልቅ ስራ የሚሰሩ ወጣቶች ናቸውና አሁንም በዚህ እንዲቀጥሉ ወጣቱ በዚሁ ትምህርታቸውን እያጠናከሩ እየሄዱ ስራ እንዲሰሩ መልእክት አስተላልፋለሁ።
ተዋህዶ ሰማያዊ ንጽሕት እምነት ንጽሕት እምነት ሃሌሉያ ተዋህዶ ተዋህዶ መንፈሳዊ።
እስቲ ራስን አስተዋውቅልኝ።
መጋቤ ጥበብ እውነቱ ጥላሁን እባላለሁ። የቢሾፍቱ ከተማና አካባቢዋ ቤተ ክህነት ዋና ጸሐፊ ነኝ።
እሺ፣ የ2016 ዓመተ ምህረት የትምህርት አሰጣጡ ምን ይመስላል?
እንግዲህ የትምህርት አሰጣጡ በጣም ጥሩ ነው። ማለት እድለኞች የሞሉበት ነው ብለን ብናስብ ደስ ይለኛል። ምክንያቱም ቅድም አንድ አባት ሲያስተላልፉ ከነበረው ተነስተን ብዙዎቻችን ሰንበት ትምህርት ቤትን እናውቃለን፣ የኖርንበት ነው ያደግንበት ነው እና ለዚህ ደረጃም የበቃ ነው ከዛ መሰረት ይዘን ነው እና የነበረውን የልማድ ትምህርት ወጥ በሆነ መንገድ ማስኬዱ በጣም ትልቅ ጠቀሜታ ስላለው በዚህ በ2016 ዓመተ ምህረት የተያዘውን ትምህርት ለመገምገም ተሞክሮ ጥሩ ተስፋ ሰጪና የሚታይ ነገር የታየበት የተቀበልንበት የትምህርት ጊዜ ነው እና ጥሩ ጊዜ ነበረ።
እንደ ሀገረ ስብከት የፈተና አሰጣጡ ስርዓቱስ ምን ይመስላል?
ያው ፈተና መቼም በባህሪው ፈተና ይታወቃል። ፈተና ሲባል የሚያውቀውም የማያውቀውም ፈተና በሚለው ነገር ላይ ያለው ግንዛቤ ትንሽ አስቸጋሪ ስለሆነ የሀገረ ስብከታችን የፈተና አሰጣጥ ጥንቃቄን የያዘ ነው። ልጆቹ ለማወቅ አውቀውም ደግሞ ለሌላ ለማሳወቅ የሚያደርጉትን ጥረት ለማበረታታት እንጂ ከአንዱ ወደ አንዱ ከፍታና ዝቅታን የማስኬድ አይደለም እና ጥሩ ነው የፈተና አሰጣጡ። አንደኛ ጥንቃቄ የተሞላበት ነው። ሁለተኛ ወጥ ነው። ከአንድ ስፍራ ነው የሚወጣው። በተለያየ ቦታ የሚዘጋጅ ስላልሆነ አንዱ ጋር እንዲሆነ አንዱ ጋር እንዲህ ያልሆነ የሚል ነገር እንኳን ያቆማል። ሊነሱ የሚገባቸውን ትችቶች ሁሉ ያስቀረ ጥሩ የፈተና አወጣጥና አሰጣጥ ነው ያለው በሀገረ ስብከታችን ትልቅ ትግበራ ላይ ነው እና ይህ የሀገረ ስብከታችን አንዱ የመጀመሪያው እንደውም እንደ ሞዴልም በመሆን ከሌሎች አህጉረ ስብከቶች የተሻለ አፈጻጸም ያሳየበት ነው እና ጥሩ ነው። በጣም ድንቅ ነው የሚባል ነው።
እሺ፣ በአሁን ሰዓት ስርዓተ ትምህርቱ ለስንት አጥቢያዎችና በስንት ወረዳዎች ላይ እየተሰጠ ይገኛል?
እንደ ሀገረ ስብከታችን ያው የሰንበት ትምህርት ቤት ማደራጃ መምሪያው ኃላፊው እንዳሉት ቅድም እንደተነገረው በሁሉም ወረዳዎች ለመተግበር ተሞክሮ አሁን ባለው condition ግን ወደ 68 የሰንበት ትምህርት ቤቶች ላይ እየተሰራ እንዳለ ነው። ምክንያቱም ካሉት ነባራዊ ሁኔታ ከጸጥታውም ሁኔታ ለልጆች ተደራሽ ከመሆን አንጻር በገጠር ያሉትን ለማካተት ካለው ውጣ ውረድ የተነሳ በተወሰነ ላይ ነው ትግበራው እየተደረገ ያለው። ሆኖም ግን አብዛኛው በሚባሉ በሀገረ ስብከታችን 12 ወረዳዎች አሉ። በ12ቱም ወረዳ ተጀምሯል። ግን በጣም የላቀ አፈጻጸም ተብሎ ከታሰበ መንበረ ጵጵስናውና የቢሾፍቱና ከተማ አካባቢ ቤተ ክህነት ስር ያለው እሱ ነው የተሻለ ውጤት አለው ተብሎ የሚታየው። በቀጣይ እነዛም ደግሞ በሚቀጥለውም ዓመት ደግሞ ሁሉም ጋር ተደራሽ የመሆን ስራ ለመስራት በእቅድ ተይዞ እየተሰራ ያለበት ነው ያለው።
በ2017 ምን እንጠብቅ?
በ2017 የተሻለ የስራ አፈጻጸም፣ በእውቀት ላይ የተመሰረቱ እውቀት ያላቸው ለሌሎች የሚተርፉ ለወላጆቻቸው የሚተርፉ ደግሞም ለሚጠይቋቸው በጎ ምላሽ የሚሰጡ ከእውቀት ጋር ከትህትና ጋር ትህትናን የተላበሱ ልጆች የሚፈሩበት የ2016 ድክመት ነው ተብሎ የታሰበው ነገር ተቀርፎ ለ2017 ግብዓት የሚሆንበት በ2017 ደግሞ ጥንቅቅ ያለና በጣም እንደው ፍላጎት ጨምሮ የተማሪዎቹን ፍላጎት ጨምሮ የምናገኝበት ዓመት ነው የሚሆነው የሚል ትልቅ ተስፋ ይዘናል። ምክንያቱም በዚህ የሰንበት ትምህርት ቤት ውስጥ ማደግ በራሱ ማለት ነው እንደነ ቅድስት ወለተ ጴጥሮስን የመሰሉ ሰዎች እንደገና እነ ቅድስት አርሴማን የመሰሉ ሰዎች ከነኚህ ወጣቶች ነው የሚወጣው፣ ህጻናት ነው የሚወጣው። ቅዱሳን ፓትርያርኮች፣ ብሩካን ሊቃነ ጳጳሳት፣ ካህናት፣ ዲያቆናት ትልልቅ ቦታ የሚገኙ ልጆች ከዚህ የሚወጡበት ስለሆነ በ2017 እነኝን ነገሮች ታሳቢ አድርጎ የመስራት እና ውጤታማ የመሆን አመት እንደሚሆን ተስፋ አደርጋለሁ።
እሺ፣ እንግዲህ በመጨረሻ ማስተላለፍ የምትፈልገው ነገር መልእክት ካለ ለሰንበት ተማሪዎቹ ሊሆን ይችላል።
አዎ፣ ቅዱስ ያሬድ ይገርመኛል። በዜማው ላይ ርኢክዋ አእመርክዋ አፍቅርክዋ ብሎ ቤተ ክርስቲያንን ይጠቅሳታል። ማየት በራሱ ምንድን ነው? በወላጆች የሚሆን በሆነ ሰው ጋባዥነት ልታይ ትችያለሽ። ቤተ ክርስቲያንን መተሽ ያለውን ነገር ማየት እውነት ነው። ለማወቅ የመጀመሪያው መስመር ነው ማየት። አየኋት፣ ከዛ ደግሞ ምን አልኳት? አወቅኳት ይላል። ማወቅ ደግሞ የቤተ ክርስቲያንን ታላቅነት፣ ቤተ ክርስቲያን ማለት ምን ማለት ነው፣ ምንስ መሆን ይገባል የሚለውን ካየ በኋላ መጨረሻ ላይ ምንድን ነው ያለው? አፍቀርክዋ፣ አፈቀርኳት። ስለዚህ ልጆች፣ ሰንበት ተማሪዎች ሁሉም ምዕመናንም ቢሆኑ ማለት ነው በማየት ብቻ ከቀሩ አላወቋት፣ በማየትና በማወቅ ደግሞ ከተገደቡ አላፈቀሯት። ቤተ ክርስቲያንን ማፍቀር ማለት ክርስቶስን ማግኘት ማለት ነው። ስለዚህ ልጆች በእንደዚህ አይነት መልኩ የተሻለ ቤተ ክርስቲያንን የማወቅ፣ የመውደድ፣ የመንከባከብና ለቤተ ክርስቲያን ራስን አሳልፎ መስጠት፣ ራስን ቤተ ክርስቲያን መሆንን መረዳት ያስፈልጋልና መልእክቴ ምንድን ነው? ሰንበት ትምህርት ቤት ማለት ተቋም ነው። የቤተ ክርስቲያን ትልቅ ተቋም ነው። በሰንበት ትምህርት ቤት ውስጥ ያደገ ሰው ሀገር ይመራል። ለሕዝብ ሲታይ መልካም ነው ስብዕናው።
የተለያየ መስሪያ ቤት እንኳን ቢገባ ሰዓት አያረፍድም። ምክንያቱም እግዚአብሔር ያየኛል ብሎ የሚፈራ ስለሆነ፣ መሰረት ስለሆነ ሰንበት ትምህርት ቤታችሁን ውደዱ፣ ለወላጆቻችሁ ታዘዙ፣ በጸጋ በእውቀት ጎልምሱ፣ ጠንክሩ። ቤተ ክርስቲያን እናንተን ትጠብቃለች። እንደ ግብፅ አይነት ቤተ ክርስቲያን ይኖረናል፣ ተስፋ አለን የሚል ይሆናል።
አመሰግናለሁ።
እግዚአብሔር ይስጥ።
አባታችን ስሞትን ያስተዋውቁልኝ።
መላከ ሰላም ቆሞስ አባ ወልደ ሩፋኤል እባላለሁ።
እሺ፣ አሁን ዛሬ ያዩት ነገር ምን ይመስል ነበረ?
ያው እጅግ በጣም ጥሩ ነው። ቅዱስ ሲኖዶሱም ጠቅላይ ቤተ ክህነቱም ትውልዱን በአንድ አቅጣጫ እና በአንድ መስመር ወጥ የሆነ ስርዓተ ትምህርት በመዘርጋቱ እጅግ በጣም ጥሩ ነው። ወጣቱ በአጠቃላይ በአንድ መስመር ተሰብስቦ ስርዓተ ቤተ ክርስቲያንን ተገንዝቦ ቤተ ክርስቲያንን የሚጠብቅ ኃይል እየተቀረጸ ያለበት ስለሆነ እጅግ በጣም ጥሩ ነገር ነው ያየሁት።
እስቲ ለሰንበት ትምህርት ቤቶቹ የምትሉት፣ ለሰንበት ተማሪዎቹ የምትሉት መልእክት ካለ?
ሰንበት ትምህርት ቤት እንግዲህ ለቤተ ክርስቲያን በወጣትነት ዘመኑ፣ በሕፃንነት ዘመኑ፣ ሲቀጥልም በጉርምስና ዘመኑ እግዚአብሔርን ለማገልገል የተጠራ አካል ነው። ጾታ ሳይለይ በሁለቱም መንገድ እግዚአብሔርን ለማመስገን፣ ለማገልገል፣ ትውልድ ለመቅረጽ እና ለቤተ ክርስቲያን ዘብ ጠበቃ ሆኖ ለመስራት የተጠራ አካል ነው። ስለዚህ ከቤተ ክርስቲያኒቷ መዋቅር፣ ከቤተ ክርስቲያኒቷ ሕግ ጋር ሆኖ ሕጉን በማስከበር፣ ስርዓት በማስከበር፣ ሃይማኖት በመጠበቅ፣ ሃይማኖት በማስጠበቅ ዙሪያ ላይ አብሮ መስራት መጠንከር ያለበት ትኩስ ኃይል ነው። ለዚህ ችግሮቹም በየአቅጣጫው ሲከሰቱ አብሮ በጋራ ከቤተ ክርስቲያን ጎን በመቆም መዋቅር በመጠበቅ አብሮ ቤተ ክርስቲያንን ሊጠብቅ ይገባል ማለት ነው። በይበልጥም ደግሞ ከዚህ ትኩስ ኃይል ጋር ቤተ ክርስቲያን አብራ በአእምሮም በእውቀትም በጉልበትም በሀሳብም ሊደግፉ ሊሰሩ የሚችል ትውልድ እየተቀረጸባት በመሆኑ አብሮ በጋራ ቤተ ክርስቲያኑን መጠበቅ፣ ስርዓቱን መጠበቅ፣ ለሕጉ ለስርዓቱ ዘብ መቆም፣ ቤተ ክርስቲያንን ሁላችንም አጥር ቅጥር ሆነን መጠበቅ ያለብን በመሆኑ ሰንበት ትምህርት ቤት እንዳጠቃላይ ከአባቶቹ ስር፣ ከቤተ ክርስቲያን ሕግ ስር፣ ከቤተ ክርስቲያን መዋቅር ስር ሆኖ ሀሳብ እያቀረበ የተሻለ ሀሳብ እየሰጠ ቤተ ክርስቲያንን አጥር ሆኖ መጠበቅ ይኖርበታል የሚል መልእክት ነው ያለኝ።